ቤዝ፣ ጠፍተሻል፣ ብዙም አትታይም በትወናው ላይ፣ ምንድን ነው?
አዎ፣ የተወሰነ ጠፍቻለሁ። ከተፈጠረው ነገር አንጻር ትንሽ ስራ ላይ አልነበርኩኝም። እንደዛም ሆኖ ግን ከዚህ በፊት የተሰሩ ስራዎች አቦል ቲቪ ላይ እየተላለፉ ነው እስካሁን ድረስ።
በምን እንጠብቅ እስኪ በሰፊ ሰው በሚያይሽ ሁኔታ?
አንድ ፊልም አለኝ ከነጻነት ወርቅነህ ጋር፣ የእሱ ጽሁፍ ነው። በጣም ቆንጆ ኮሜዲ ስራ ነው። በዛ እንገናኛለን በቅርቡ።
ጥሩ። አርቲስት ፖለቲካ ያገባዋል እንዴ? እንዴት ነው?
አንዳንዴ ወደህ አይደለም ፖለቲካ ውስጥ የምትገባ። እኔ ፖለቲካ ነው ብዬ አላስብም በራሴ። ከዛ ውጪ ግን ፖለቲከኛ ለመሆን፣ እኔ ፖለቲከኛ ነኝ ብሎ ለማሰብ እውቀት ያስፈልጋል፣ ትልቅ እውቀት። ለምን ፖለቲካ ውስጥ በጣም ብዙ ህዝብ ስላለ ማለት ነው። ስለ ህዝብም ነው ፖለቲካ ማለት። ያ ስለሆነ risk ኡን ላለመውሰድ ብቁ ነኝም ብዬ ስለማላስብ፣ ፍላጎቱም ስለሌለኝ እኔ ፖለቲከኛ አይደለሁም። የየትኛውም ፖለቲከኛም ደጋፊ አይደለሁኝም።
በተለይ እናንተ አርቲስቶች ስማችሁ ጎልቶ የሚታየው ይሄ ከቅርብ ጊዜ እንደው ባይሆን ሁላችንም የምንመርጠው ነገር ነበር። የሀገራችን የሰሜኑ ጦርነት አለ፣ እንግዲህ እርስ በርስ ጦርነት ነው። እዚህ ነገር ውስጥ መገባቱ ብዙ ያሳዘነ ነገር ነው። የህይወት ዋጋ የሚያስከፍል ነው። ብዙ ነገር የረበሸብን፣ ብዙ ነገር ያበላሸብን ነገር አለ። ከዚህ ጋር ተያይዘው ደግሞ አርቲስቶች በኋላ በእናንተ ላይም የሚነሱ ሀሳቦች አሉ፣ እነሱን እንመጣባቸዋለን። ግን እዛ ጦርነቱ ላይ ግን የራሳችሁን ያመናችሁበትን ሚና ስትወጡ ነበር። ምን ነበረ በእናንተ በኩል ስታደርጉት የነበረው ነገር ከጦርነቱ ጋር በተያያዘ?
በመጀመሪያ ደረጃ ጦርነቱ ሰው ከሚያስበው በላይ እኛ ውስጣችንን የሚያደማ ነው። ቤተሰብ ነን፣ እህትና ወንድሞች ነን፣ አንድ አካል አንድ ደም ነን። የትግራይ ህዝብም እኛም አንድ ኢትዮጵያ ናች። እኛ የምናውቀው ሰው ጦርነቱ በመከሰቱ በጣም ነው የሚያስጠላው። እንደ ሰው በእኔ ትውልድ ባላይ ብዬ ባልኖርኩ ብዬ የማስብበት ጊዜ ቢኖር የዚህ ጦርነት ሰዓት ነውና በተቻለን አቅም ሞክረናል። እኛ ሞክረናል። ሌሎች አሁን ስማቸውን መጥቀስ ይኖርብኝ አይኖርብኝ አላውቅም፣ ግን እሱ አስፈላጊ አይደለም። ግን ሌሎች አርቲስቶችም ወደ ትግራይ እናቶች፣ ህጻናት አንዳንድ ነገሮችን ለማድረስ ሙከራ አድርገዋል። በዛ ጦርነት ሰዓት ግን ያንን ማድረግ በጣም ከባድ ነገር ነው፣ አይሆንም ነበር። ተልከውም የተመለሱ እቃዎች ነበሩ አንዳንድ ሰዎች የላኩት። እኛም የተቻለንን ሙከራ አድርገናል። በዛን ሰዓት የማይታሰብ ነገር ነው። እንደ ሰው እንሞክር ብለን ልናደርግ እንችላለን እንጂ የማይታሰብ ነገር ነው። ለምን ከባድ ጦርነት ውስጥ ነው ያለነው። ለእርዳታም ሆነ ለምንም ምናልባት ቀይ መስቀል ሊችል ይሆናል እንጂ በእኛ አቅም የማይሆን ነገር ነው። ከዛ ውጪ ግን አሁን ከጦርነቱ በኋላ ትንሽ ጋብ ባለበት ሰዓት አማራ ክልል ላይ በጣም ብዙ ከትግራይ የመጡ ተፈናቃዮች አሉ። በጣም ብዙ። እነሱን ለማገዝ እየሞከርን ነው። የተወሰነ ነገር አድርገናል። ከዚህም በኋላ እንደ ሰው ትብብር እንችላለን እና ይሄ አሁን ሰው የሚያስበው እንዴት ነው የትግራይ እናቶችን እንደዚህ ያደረጋችሁ፣ የትግራይ ህጻናቶችን እንደዚህ ያደርጋችሁ የሚባል ለማለት ራሱ የሚዘገንኑ ብዙ ነገሮች ይደርሱናል። ብዙ አስተያየቶች ይሰጣሉ። የሰው ማስተሳሰብ እንደዛ ሊሆን ይችላል። እኛ ኢትዮጵያዊ አይደለንም ብሎ ኢትዮጵያን እየወጋ ካለው ወገን ነው ጸባችን እንጂ ከትግራይ እናቶች ከትግራይ ህጻናት ሊሆንም አይችልም። በጣም የምናውቀው ማህበረሰብ ነው። መቀሌ እሄዳለሁ። የዛ ሀገር ተወላጆች በጣም ብዙ ጓደኞች አሉኝ እስካሁን ድረስ። ከእነሱም ጋር ስሰራ ኖሬያለሁ። የመጀመሪያ ስራዬን የሰራሁት ከዛው ተወላጆች ሰዎች ጋር ነው እና እንደዚህ አይነት ነገር ሊኖረኝ አይችልም። ተጋብተን ምን ብለን የኖርን ህዝቦች ነን፣ አንድ ህዝቦች ነን። ስለዚህ ከእነሱ ጋር ጸብ ሊኖረን አይችልም። ግን ኢትዮጵያን እጎዳለሁ ብሎ፣ ኢትዮጵያን አፈርሳለሁ ብሎ እሳት ይዞ የሚመጣን ልቀበለው አልችልም በምንም ተአምር። ገባህ? ቤትን ሊያቃጥል አንድ ሰው እሳት ይዞ ሲመጣ ጋዝ እኮ አትሰጠውም የተሳካ እንዲሆንለት። So በዛ መልኩ እንቃወማለን። ወታደሮቻችንንም እየጠበቁን ስለሆነ፣ ጠላትን እየተከላከሉልን ስለሆነ ደጀን ሆነናል፣ ደግፈናል።
አርቲስቶች ተጽዕኖ የመፍጠር አቅማቸውን ተጠቅመው ነገሩ በሰላም እንዲያልቅ፣ በድርድር እንዲያልቅ፣ በውይይት እንዲያልቅ የራሳቸውን ሚና መወጣት ይችሉ ነበረ። በአንድ ወገን ብቻ ወግኖ ከሰብአዊ ድጋፉ ውጭ ያለውን ነው። የሰብአዊ ድጋፉ ላይ ምንም ጥያቄ የለም። ተገቢ ምንም አግባብም የሆነ ነገር ነው ያደረጋችሁት። እዚህ የሚቻለውን አድርጋችሁታል። እዛም እንዲደርስ አድርጋችሁ የተፈጠሩ ክልከላዎች ስላሉ ማለት ነው። ግን ሌላው ነገር ምንድነው? ተጽዕኖ የመፍጠር አቅማቸውን አልተወጡትም በአግባቡ። እዚህ ነገር ውስጥ አንድ ጉዳቱ የዚህን ያህል ደረጃ እንዳይደርስ ማድረግ ይችሉ ነበር፣ ወይም ወደዚህ ነገርም እንዳይገባ ማድረግ ይቻል ነበረ። ከዛም በኋላ ደግሞ ይሄ ሁሉ ነገር ከሆነ በኋላ ደግሞ የራሳቸውን፣ ምክንያቱም ጥበብ ብዙ ነገር ነው፣ ሰላም እርቅ እንዲመጣ ያንን ሚና መወጣት ይችሉ ነበረ። ግን አንድ ቦታ ላይ stuck አድርገው ወይንም ደግሞ ከመንግስት ጋር ወግነው ለዚህ ሁሉ ነገር ምስቅልቅል መጣን። እነሱ ይህንን ያድርጉ እንጂ አሁንም እኮ ዞሮ ዞሮ ድርድር የምንበለው ምን የምንበለው ነገሩ ተቀልብሶ ደግሞ አሁን ያለንበት ሁኔታ አለ እና ይሄ ነገር ምላሽ አያሻውም ቤዝ?
ባይሆን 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 መቼም ለዘላለም ይሄ ነገር እንደ ህልም ቢሆን ደስታችን ነው። የእውነት ማንም እሳት ውስጥ መግባት አይፈልግም። ማንም ወገኑ ሲሞት፣ ወገኑ ሲደማ፣ ወገኑ ሲቆስል ማየት አይፈልግም። ሰላም መሆን እንፈልጋለን እኮ፣ እንደ ልባችን እንደ ድሮ ጨፍረን ተዝናንተን ለብሰን ዘንጠን መውጣት እንፈልጋለን እኮ። ማንም እናቱ እንዲሳቀቅ አባቱ እንዲሳቀቅ አይፈልግም። ማንም የኑሮ ውድነት ማን ያላማረረው? በዚህ ጦርነት እኮ በጣም ማት ማት ተያያዥ ነገር እኮ መጥቷል። ማንም ይሄ እንዲሆን አይፈልግም። ከኛ የተሻሉ ከኛ በጣም ብዙ ተቀባይነት ያላቸው ሰዎች እኮ ሽምግልና ላይ ደርሰዋል። ከአቅም በላይ ነው። እንኳን በእኛ እኛ ማንም አይደለንም። እኔም ሜሉም የግል ፍላጎት ይኖረናል እንጂ አይ ጦርነቱ አይሁን ስላለን አይሆንም ማለት አይደለም። ማንም አይፈልግም። የቻልነውንም ነገር በምንችለው even ከጓደኛ ጋር ተከራክሮ ራሱ ጓደኛ ማሳመን እኮ ከባድ ነበረ በዛ ሰዓት። ከዛም ወገን ያለ ከኛም ወገን ያለ ጓደኛዎች አውርተህ መስማማት ራሱ እኮ ከባድ ነበር። ጦርነቱንስ ማን የፈለገው እንዴ? ይህንንም ወደ ኋላ ተመልሶ ለምን ሰው እንደማያስብ አላውቅም። በእኛ አቅም አይደለም፣ ከኛ አቅም የተሻሉ ሰዎች ጉልበት ላይ ወደቃለ፣ እናቶች አልቅሰዋል፣ አባቶች የሃይማኖት አባቶች አልቅሰዋል። ጦርነቱ እንዳይሆን ጦርነቱ እንዳይከሰት በጣም ብዙ ጥረት ተደርጓል። አልሆነም። ይሄ ጦርነት መጣ። ይሄ ጦርነት ሲመጣ ደግሞ በቃ ጦርነት ተደርጓል፣ ስለዚህ ራሳችንን እናድን፣ የሆነ ሀገር እንሂድ፣ ወዴት እናምልጥ ብለን ያሰብን ልጆች አይደለንም። Already የሆነ ነገር ነው። አገራችን እሳት ውስጥ ገብታለች። ቢያንስ ቢያንስ አንድ ጆግ ውሃ ለመድፋት ነው እዚህ ነገር ውስጥ የገባነው፣ እሳቱን ለማጥፋት ነው፣ ወይም ደግሞ የተረፈውን ሰው ለማገዝ ነው። የምናውቀውን ያሳደገንን የምንወደው ያበላን ያጠጣንን ከእግዚአብሔር በታች ህይወታችን እንዲቀጥል የራሱን ድርሻ ያደረገውን ገበሬ ደግፈን ነው የወጣነው። ሌላ የፖለቲካ ዓላማ የለንም። የማንም ደጋፊ አይደለንም። Of course prime minister ኣችን መጀመሪያ ሲመጡ ለውጥ ስለምንፈልግና ጥሩም በጣም ትልቅ ጥሩ ነገር ስለጠበቅን እንደ ማንኛውም ህዝብ እንደ ማንኛውም ተራ ህዝብ ደግፈናል። ሰላማዊ ሰልፍ ወጥተናል፣ አመስግነናል፣ ብዙ ብዙ ነገር። አሁን ደግሞ በሚፈጠሩት ነገሮችም እጅግ ብናዝንም ከወገናችን ግን መለየት አንችልም። ምንም አይነት ከባድ ነገር ቢመጣ፣ ምንም አይነት ስጋት ቢኖርብን ዛሬም ነገም እስከ መጨረሻው ድረስ ከወገናችን ከተጎዳው ወገናችን አጠገብ እንቆማለን። ይሄን ማንም አያስቆመንም። በህይወት እስካለን ድረስ፣ በህይወት እስካለን ድረስ፣ እስከተነፈስን ድረስ ሁሌም ወገናችንን እናግዛለን። ሁሌም ለወገናችን ድምጽ እንሆናለን። ይህንን አደረክ የተረፈው ወገንህን ረዳህ ማለት ሌላውን ምታ ወይ ሌላው እንዲገደል ፈለክ ማለት ነው ወይስ በጦርነቱ ያለቀው በእሳት የተቃጠለው ተደፍራ የሞተችው ሌሎች እነሱ ቀሩ፣ አንዴ ቀርተዋል። የተረፉት ደግሞ በራብ ይሞቱ፣ በብርድ ይለቁ፣ ጅብ ይብላቸው። እሱም እኮ ነው ሰው አንዳንድ ሰዎች እየተቃወሙ ነው ያለው። እባካችሁ እናብላ ብለን post ስናደርግ እናንተ የትግራይን ህዝብ አስጨፍጭፋችሁ ምን አገናኘው? አይገናኝም። ይሄ ዘረኝነት ነው። ዘረኝነት ከሆነ ታዲያ እነሱ ስለምንድን ነው ለአማራው ሕዝብ? የአማራው ገበሬ እኮ ሰው ድንበር ሂዶ አይደለም እየተዋጋ ያለው፣ ድንበሩ ላይ በሩ ላይ መተውበት እኮ ነው እየተገደለ ያለው፣ እየተቃጠለ ያለው። ማንም ደጅ ላይ አይደርስም ያ ገበሬ፣ ማንም ደጅ ላይ ምንም የሚያውቀው ነገር የለም። ከሁሉም ብሔረሰብ ጋር ተዋዶ ተዋልዶ ነው የሚኖረው። ሁሉንም ነው የሚመግበው። ሁሉንም እንግዳ ነው ቤቱ አስገብቶ የሚያስተኛው፣ የሚያበላ፣ የሚያጠጣው። እሱን ገበሬ ስለምናቀኛ እስከ መቼውም ዋጋ እንከፍላለን። ያንን አደረግክ ማለት ግን ወገንተኝነት፣ ጦርነቱን መደገፍ መፈለግ አይደለም። ማንም ሳያስታጥቀው በሬውን ሽጦ ቤቱን ሽጦ ሀገሩን ሊጠብቅ መሳሪያ ገዝቶ የወጣውን ገበሬ ጫማ ገዛለታለሁ። ለምንድን ነው በባዶ እግሩ የሚዋጋው? ለእኔ ብሎ አይደል እንዴ? የቻልኩትን አደርግለታለሁ። ራሱን እየጠበቀ ነው። ሰው ድንበር ላይ አልሄደም። ራሱ ድንበር ላይ ስለተመጣበት ነው። ቤቱን ሊያቃጥሉ፣ ሚስቱን ሊገሉ፣ ልጆቹን ሊደፍሩ ስለመጡበት እንዲከላከል አግዘዋለሁ። ያ ወንጀል አይደለም፣ ለእኔ ወንጀል አይደለም፣ ለሌላውም ወንጀል ነው ብዬ አላስብም። ያም ማድረግ ወገንተኝነት፣ ያም ማድረግ ጦርነት ወዳድን ወይ ጦርነቱን ማበረታታት፣ ሂድ በለው ግደለው ማለት ከሆነ እንግዲህ ሰው በሚችለው መጠን ነው የሚያስበው። አንዳንዴ በጣም የሚሉኝ ነገር ከአቅሜ በላይ የሆነና እነሱ ቢችሉ ይህን ያደርጋሉ ማለት ነው ብዬ አስባለሁ። የምታደርገውን ነው የምታስበው አይደለም ወይ ማድረግ የምትፈልገውን ነው የምታስበው። ስለዚህ እኛ የሄድንበት ዓላማ እንደነገርኩ ገበሬውን ለማገዝ፣ እንዳይራቡ እንዳይጠሙ፣ ቤቱ የተቃጠለበትን መውደቂያ ያጣውን መውደቂያ ለመስጠት በተቻለን አቅም ሞክረናል። በእኛ አቅም፣ በእኔና በእሷ አቅም የፈረሱ ትምህርት ቤቶችን ማደስ፣ የፈረሰ ቤትን ቆርቆሮ እና ብሎኬት ለምና አጠራቅመው ወስዶ መገንባት ትንሽ ፊልም ይመስላል፣ ግን ሞክረናል። አንድ ቤትም ሁለት ቤትም ቢሆን ሰርተናል። ይሄ ለኛ ትልቅ ነገር ነው። መቼም አንገታችንን ቀና አድርገን የምንሄድበት ነገር ነው። መቼም አያሳፍረንም። እና አላቅም ምኑ ላይ ስህተት እንደሰራን እኔ አይገባኝም። መከበር ሲኖርብን ለምስጋና ብለን አይደለም፣ ግዴታችን ነው። ግን መመስገን በሚኖርበት ይኖርብናል ብለን በምናስብበት ሰዓት እየተሸማቀቅንና ጀርባችንን እየተጠራጠርን ነው አሁን እየኖርን ያለ ነው። እና anyways በጣም ነው የማዝነው።
ግን ከሰሞኑ ስለ እናንተ ደግሞ ቅድም ያለው ነገር እንዳለ ሆኖ በሰፊው የሚነገር አለ። አንድም አክራሪ ብሔርተኞች ጋር በተያያዘ በተለይ በኦሮሞ አክቲቪስቶች እንዲሁም ደግሞ በትግራይ አክቲቪስቶች የእናንተ ስም በተለይ ሀና ዮሐንስ፣ ሜላት ዳዊት፣ አንቺም፣ ቤዛዊት መስፍን፣ ናታይ ጌታቸው፣ ግሩም ኤርሚያስ፣ ሳምሶን ታደሰ፣ ቤቢ እንዲህ ሌሎችም አርቲስቶች አሉ። የእናንተን ፎቶ እንደውም ቪዲዮዎች፣ የተለያዩ እንቅስቃሴ የምታደርጉባቸው ቅድም ስትሉት የነበረው እናንተ ሰብአዊ ድጋፎችና ሌሎች እርዳታ ስታደርጓቸው የነበረው እንቅስቃሴ የሚገልጽ ፎቶአችሁን ምስላችሁን በመጠቀም በንጹሐን ጭፍጨፋ ላይ እየተሳተፉ በሕግ ሊጠየቁ የሚገቡ ተብሎ ከፍተኛ ዘመቻ ተከፍቶባቸዋል። ስለዚህ ነገር ቤዝ እንዲህ እንደምንለው አይደለም። ሚዲያው ላይ ቅድም ባልኩት በነዛ ሚዲያ ተጠቃሚዎች ላይ በእናንተ በዚህ ጉዳይ ላይ በሰፊው ነው ቅስቀሳ እየተደረገ ያለው። ቢቻል በሕግ በዓለም አደባባይ ልንዳኛቸው በንጹሐን ጭፍጨፋ ተሳትፈዋሉ፣ መርተዋሉ። የራሳቸውን መለያ የሆነ ሚኒሊክ ብርጌድ የሚል መጠሪያ የያዙ ናቸው። ይሄንን በአንድም ቢሆላ ነገር ረድተዋሉና ልንፋረዳቸው ይገባል። አለበለዛም ደግሞ በራስም ተፋረድ ብሎም የደቡብም አይነት ነገር የሚመስልም ደግሞ ቅስቀሳም እየተደረገ ነው ያለው በእናንተ ላይ። ስለዚህ ነገር ቤዝ።
አዎ፣ መጀመሪያ ሰው ነው የላከልኝ። ይከብዳል አንዳንድ የሚሉን ነገር እንዲህ እኔ ራሱ ደግሜ ለማውራት ይከብዳል። ግን አሁን አሁን ለመድ ነው። እናንተ ሰው በላዎች፣ እናንተ ረሻኞች፣ እናንተ ደም ጠጪ ምናምን ብዙ ብዙ ነገር ሲባል ራሱ ለመስማት የሚዘገንኑ ነገሮች እና እንደዛ ተባልና የሆነ ቪዲዮ ተላከልኝ። አንድ ሰው የምኒልክ ዘመቻ ምኒልክ ያደረገ ከመኪና እየተወረደ መጨረስም አልቻልኩም። በጣም ከባድ ነገር ነው እና እናንተ ናችሁ እንደዛ ያደረጋችሁት ተባለ፣ ተላከ። ደነገጥኩኝ የተወሰነ።
ከዛ በጣም ወሬው እየተጋነነ መጣ። በጣም ብዙ ነገሮች ላይ ፎቶአችንን ለጣጥፈው እናንተ በህግ እንጠይቃችኋለን ምናምን አይነት ነገር። ከዛ እነ ሳምሶን ቤቢ እነ ናታይ እነሱ ለማመልከት ሄዱ። ማመልከት አለብህ፣ ለምን ነገ ምን እንደሚፈጠር አይታወቅም። ዛሬ ላይ ማንም ተነስቶ እየሞተ ደሙ ደመ ከልብ ሆኖ እየቀረ ነው ያለው። ሰው ነገ ከነገ ወዲያ እኛንም ያሳስበናል። ጥበቃ ያስፈልገናል። ቤተሰብ አለ፣ ልጆች፣ ህጻናቶች አሉ። ነገ ምን እንደሚፈጠር አናውቅም። ለምን ምንም አይነት ማረጋገጫና ምንም አይነት ነገር ሳያዩ ነው እንግዲህ ሰውን እያጠቁ ያሉት። ስለዚህ በዛ ምክንያት አመልክተናል። ከኛ ጋር ምንም የሚያገናኘው ነገር የለም።
እንደው አሁን ጥሩ ብለሽዋል። አርቲስትነት በራሱ የሚሰጥ ነገር አለ። ብዙም ይሄ ነገር risk ያለው ነገር ነው። አሁን የምናወራው ነገር ነው ይዞ የሚመጣው ነገር የራሱም ጥሩ ነገር እንዳለ ሆኖ መጥፎ ነገሩም እንደዚህ ይዞ ይመጣል። ይህንን ሁሉ ኃላፊነት ተወስዶ፣ ምክንያቱም ባለሙያ ናችሁ፣ በሙያችሁ ልክ ሌላው እንደሚሰራው እየሰራችሁ መቀጠል መኖር ምናምን የሚባለውን ነገር ማድረግ ትችላላችሁ። ከዛ አልፋችሁ ግን ስለ ሀገራችሁ ቅድም በገለጻችሁት መልኩ እንቅስቃሴ አድርጋችሁታል። በተጨማሪ ደግሞ ሴትነት የምንለው ነገርም አለ። ይሄ አሁን እንደምትዩ ማለት ነው። ያው የእናንተ አቻ ጓደኞቻችሁ በጣም የምናውቃቸው፣ የምናከብራቸው፣ የምንወዳቸው አሉ። Just በራሳቸው ቦታና በራሳቸው space ሆኖ የሚታዩበት ነገር አለ። እናንተ ግን ያን ተሻግራችሁታል፣ ሄዳችሁታል። ቅድም እንደምትለው ሰብአዊውን ድጋፍ ለማድረግ፣ ጦሩንም ለማበረታታት እስከ በረሃ ድረስ እስከ መውረድ ሄዳችኋል። ይሄ ነገር ግን ከሴትነት ጋር ሴትነቱን ብቻም ሳይሆን እኮ ስመጥር ከሆኑ ሴት እውቅ ተዋናዮቻችን ከምንጠራቻቸው መካከል እናንተ ናችሁ የምትገኙት። እዛ ድረስ ስትሄዱ ይሄስ በራሱ ይዞባችሁ የመጣ ነገር ምንስ የገጠማችሁ ነገር አለ? ሴትነቱ በራሱ።
አኗኗራችን ካስተዳደጋችን አንጻር ከባድ ነው። ሴት ልጅ ሴት ነች። ሴት ልጅ ቤት ነች። ያን ያህልም ጥንካሬው ኖሯት በተለይ የገጠር ሴቶች እንኳን ድንበራቸውን ለመጠበቅ ምንም ያደርጋሉ። ውስጣቸው ሙሉ ነው። ከባላቸው ጎን ይቆማሉ። የሀገር ፍቅሩ ምኑም ሁሉ ነገር አለ። ውስጣቸው ወኔ አለ። ራሳቸውንም መጠበቅ ጎረቤታቸውንም መጠበቅ እንዳለባቸው ያምናሉ። የባሰ ነገር ካለ መሳሪያቸውን ይዘው ይወጣሉ። ሰው እንደ አዲስ አበባ፣ እኛ አዲስ አበባ ነው ያደግነው፣ የከተማ ልጆች ነን። ምንም የምናውቀው ነገር የለም። ግን አስተዳደጉ እንትን ሲተላለፍ የመጣው ማንነት ውስጣችን አለ። የፈለገው ቢሆን አገር ስትነካ ጥፍሬን ተሞልቼ ጸጉሬን ተሰርቼ ቁጭ ብዬ በየ social media ው ላይ ፎቶ ልለቅ አልችልም። አገር ነች የተነካችው። በቃ ከዚህ በላይ ምን አለ እንዴ? እናቴን ጎትቶ ወስዶ እስኪገላት ለምንድን ነው የምጠብቀው? ስለዚህ ሀገር እስከተነካች ድረስ በምችለው መንገድ ልደግፍ ወጥቻለሁ። ስንወጣም ደግሞ እንደ ሴት እንደውም እኔ እንጃ ብዙ ትብብር ነው የተደረገልን። የማዘን ስሜት ነበረ ገበሬው ጋር በጣም የኛ ተለይቶ መሄድ እና በአካልም ስንታይ በጣም ትንንሽ ስለሆነ በጣም የመደናገጥ ነገር አለው። እውነት ይሄን ሁሉ ነገር የምታደርጉት እናንተ ናችሁ የመባባል ነገር አለ። ትንሽ እንደውም ከባድ የነበረ ያው እኛ እዚሁ ከተማ ውስጥ ሴት አይደለሽ እንዴ ቁጭ በይ የሚልህ ወንዱ ነው፣ ቁጭ ብሎ ማለት ነው። በጣም በእኔ እምነት የሌላቸው ብዙ ሰዎች እንዳሉ ያወቅኩት እንደውም አዲስ አበባ ነው። በቃ ይገርማቸዋል። አንቺ አርፈሽ ቁጭ አትይም እንዴ ምናምን፣ ከዚህ በኋላ ከአንቺ ጋር መሆን አንፈልግም። በጣም ብዙ በጣም ብዙ ያጣኋቸው ሰዎች አሉ። በጣም ብዙ። ለምን ነገ እኔ የሆነ ነገር ብደረግ እሱም አብሮኝ ከሆነ እሱም አደጋ ይደርስበታል። ወይም ደግሞ አንተ ያው አሁን የምንባላቸው ነገሮች አብሮ የመምጣት፣ አንተ ጓደኛዋን የመባል ነገር ስላለ ብዙ የራቁን ሰዎች አሉ። በሴትነታችን አርፈሽ አትቀመጭም ወይ እንደው ይሄ ምንድነው ወንዳ ወንድ አይነት ሴት አይወደድም አይነት ነገር አይደለ? እንደዛ የመቆጠር ነገር አለ። የበታችነት ስሜት እንዲሰማ፣ ሴት ስለሆንክ አርፈ መቀመጥ እንዳለብህ የሚነግሩ የሚያስረዱ ብዙ ሰዎች አሉ። ምንም አንቺ ብቻሽ ምን ታመጫለሽ? ምን እሺ አሁን ምን አመጣሽ የሚል ሰው አሁን ላይ በጣም ብዙ ነው ያለው። እኔ ፖለቲካ ልቀይር፣ ፖለቲካውን ላስተካክል አይደለም የሄድኩት፣ የተበደለውን ሰው ላግዝ ነው የሄድኩት። በተቻለኝ አቅም አላማዬን ግብ መትቻለሁ፣ አላማዬን አሳክቻለሁ። የአንድ ሰው ቁስል መጥረግ ለእኔ በጣም ትልቅ ነው።
ምርቃቱም በረከቱም ለእኔ በጣም ትልቅ ነገር ነው። እድሜ ልኬን እኖርበታለሁ። ስሞትም ለነፍሴ ይጠቅመኛል። ለነፍሳችን ነው። ስትኖርም እርካታ ነው። ሁሌ ምን ሰራው ብለህ ስታስብ የሰራው ትልቅ ነገር እንዳለ ይሰማሃል። ለሰው መኖርን የመሰለ ነገር የለም። እዚህ ሀገር ደግሞ የሚወደደው የምትከበረው ራስን ስትወድ ነው። ራስ መውደድ በጣም ትልቅ ነገር ነው። ራሴን በጣም እወዳለሁ ብላ የምትዘንጥና የሆነ ነገር የምታደርግ ሴት እንደ ትልቅ ነገር ታይቶ በየቲቪ ትቀርባለች። እኔ ይገርመኛል በጣም። እንዴ፣ ራስን መውደድ መዘነጥ ነው? ራስን መውደድ የሆነ ቆዳህን እንትን ማለት ነው? እሱ እኮ አይደለም። ራስን ከወደድክ ሰውን ትወዳለህ። ሰውን ከወደድክ ሰው እንዲቸገር አታደርግም። ዛሬ አንተ ቢያምርብህ፣ ዛሬ አንተ ብትበላ ብትጠጣ ምን ትርጉም አለው? ሌሎች ወገኖችን ስታስብ የሆነ ልብህ ስብር አይልም? ደስታችን ሙሉ እንዲሆን ራሳችንን መውደዳችንን የምናሳየው ለሌሎች በመሆን ነው። ለዝና የሚመስለው ሰው አለ። አንድ ደግሞ የምንሰማው አሁን ያሉትን ወጣቶች ተዋናዮች እነሱን ፊት ማድረግ ስላልቻልሽ አዲስ አዲስ ነገር ለመፍጠር ነው ይሄን የምታደርጊው የሚልም የሙያ ጓደኛ አለ።
ያልሳካ ሲልሽ በዚህ መጣሽ አይነት ነገር ማለት ነው።
አልሳካ ሲልሽ ያልተሳካልኝ ነገር አለ ብዬ አላስብም። በጣም ስኬታማ ሴት ነኝ። ከዛ ውጪ ደግሞ ስኬታማ ለመሆን እሳት ውስጥ መግባት የለብህም። ራቁትህን ፎቶ ተነስተህ እኮ ታዋቂ ትሆናለህ። የሆነ weird ነገር አድርገህ እኮ ታዋቂ ትሆናለህ። መጥፎ ስራ ሰርተህ ታዋቂ ትሆናለህ እዚህ ሀገር ላይ። ስማርትፎን ካለ በዛ ታዋቂ ትሆናለህ እዚህ ሀገር ላይ። በጣም ቀላል ነገር ነው። እሳት ውስጥ አትገባም ታዋቂ ለመሆን። ነፍስህን፣ ህይወትህን፣ ልጅህን፣ ቤተሰብህን አሳልፈህ እሳት ውስጥ አትገባም ታዋቂ ለመሆን። እና ሳስበው በጣም በቃ ማለት እሺ እኛ ይሄንን አደረግን፣ ማን ነው ተከታያችን? እውነት እግዚአብሔርን ነው የምልህ። አሁን ጦርነቱ አሁን ጋብ ካለ በኋላ የተፈጠረው ነገር እኛ ጋር እሺ ምን አመጣችሁ አላምናችሁም ምናምን በጣም ነው ሰው የሚያሽሟጥጥብን ጓደኞቻችን ማለት ነው። እኔ እንደው አሁን ለህዝቡ የምናገረው ነገር ነገ ደሜ ቢፈስ፣ ነገ ደሜ ቢፈስ ነፍሴ የሚኮራበትን ስራ ሰርቻለሁ። ቤተሰብ የሚኮራበትን ስራ ሰርቻለሁ። አላማዬን የሚደግፉ ጓደኞች የሚኮሩበትን ስራ ሰርተናል። በጣም ትልቅ ነገር አድርገናል። ያን የምናውቀው እኛ ነን። ወደፊት ህዝቡም ያውቀዋል። ፖለቲከኛ አይደለንም፣ ማንንም ደግፈን አይደለም። ህዝባችንን ደግፈን ህዝባችንን ወደን ነው። የህዝብ ልጅ ማለት ይሄ ነው ለኔ። የህዝብ ልጅ ማለት ይሄ ነው። ይሄ ጦርነት ነው። ስለዚህ ጦርነቱ ባይሆን ጥሩ ነበረ። ስለዚህ ከዚህም ከዛም ወገን ከሆንኩኝ ለአንድ ወገን አደላሽ እባላለሁ ምናምን ብዬ ቁጭ የምል ሴት አይደለሁም። በቃ ኃላፊነት አለብኝ። የተበላሸውን ነገር በተቻለኝ አቅም ማስተካከል አለብኝ። በጣም ብዙ ተከታይ አለኝ። ያንን ተከታይ ህዝብ፣ የሚከተለኝን ህዝብ፣ ህዝብ የሚወድ ሰው አስተባብሬ የሆነ ነገር ማድረግ አለብኝ። ግዴታ ነው። ይሄ ውዴታ አይደለም፣ ግዴታ ነው። እኔ አሁን እንደ ግዴታዬ ነው የማስበው። ተይ ሲሉኝ ይገርመኛል። እንዴ እሺ ተኛ፣ ምን አይነት እንቅልፍ ነው የሚወስድ? እንዴት ነው እዛ ህዝብ እየተራበ እየሞተ ደሙ እየፈሰሰ ያ ሁላ ስቃይ ያለምንም አዳማጭ እንደዛ እየሆነ ጎዳና ላይ አሁን ዝናብ ላይ ህጻናትን ስታዩ ራቁትን የሆንክ አይመስልህም? ምን ትርጉም አለው? ያንተ መልበስ፣ ያንተ ማማር፣ ያንተ መብላት፣ መጠጣት፣ ምቾት ምን ትርጉም አለው? ብቻዬን ምን ይጠቅመኛል? አይኔን ጨፍኜ አልሄድ እነሱን ላለማየት። ስለዚህ የምር ሴትነት፣ እናትነት፣ እህትነት፣ ሴትነት ብቻ የሆነ ስሜት አለው። More እንድታዝን ያደርግሃል። ምክንያቱም እናቶች ነን፣ እህቶች ነን እና ሀዘኔታው ስላለ ሰዎችንም አሳምነን እኛም አምነንበት ወገናችንን ለማቀፍ ወገናችንን ለመርዳት ሂደናል። ተሳክቶልናል። ሴትነታችን more እንደውም እንዲደግፉን አድርጓል ብዬ ነው የማስበው።
ጥሩ። ከዚህ ጋር ግን ተያይዞ ይሄ የምታደርጓቸው እንቅስቃሴዎች ለሀገራችሁ በሙያችሁ ማበርከት ያለባችሁ አስተዋጽኦ እንዳለ ሆኖ አንድም ደግሞ ምንድን ነው የሚባለው፣ በዚህ እንቅስቃሴ ውስጥ እኮ ለሌሎችም የሆነ ገበያ የፈጠረ አይነት ነገርም ነው።
በሰብአዊ እርዳታ ስም፣ በእንደዚህ አይነት እንቅስቃሴ ስም ምንጩም መጠኑም ዝውውሩም የማይታወቅ ገንዘብ አለ እና ይሄ ራሱ አንድ እንደ ጥቅም አንድ እንደ ስራም ጭምር ነው የሆነላቸው ተብላችሁም ትታማላችሁ። ያሜት እንዴት ነው? ያስቃል።
እኛ ምን ተፈጠረ መሰለ፣ አንዴ social media ውን ነው እኛ የምንጠቀመው። ሰው ሌሎች ከኛ የበለጠ ተከታይ ያላቸው ልጆች ደግሞ እንደዚሁ የእኛን ተግባር ቢፈጽሙ ከዚህ እኛ ከምናገኘው የተሻለ ህዝቡ ላይ የምናደርሰው አይነት እርዳታ እናገኛለን ብለን አስበን አንዱን እባክህ ይሄንን ነገር post አድርግልን አልኩት ማለት ነው። እኔ ስንት ነው የማገኘው አለኝ። እንዴ ማለት እኔ ያገኛለሁ ማለት ነው እንዴ አልኩት። Obvious ማለት በቃ ሁሉም የሚያደርገው ነገር ነው። ምንም ችግር የለውም እኮ አለ። የሆነ 100% ከሰው ተቀብለሽ አንቺ 20ውን ወይ 10ሩን ብትወስጂ እኮ ምንም አይደለም። ያኛው ራሱ መድረሱ ትልቅ ነገር ነው አለ። እሱ እንደ ሀሳቡ ልክ ነው። አድርስ እንጂ የተወሰነ ነገር አንተ ህሊና ከፈቀደልህ ተጠቀም፣ ችግር የለውም። እኛ ግን በመጀመሪያ ደረጃ ገንዘብ የሚባለውን ነገር የሚልኩልን የራሳችን ጓደኞች ናቸው። ዲያስፖራዎቹ ያመኑብን፣ አላማችን አላማቸው የሆነ፣ የሀገራቸው ያለችበት ነገር እጅግ የሚያሳዝናቸው፣ ቢችሉ ከኛ ጋር መቆም የሚፈልጉ፣ ቢችሉ መዝመት ለሀገራቸው መቆም የሚፈልጉ እንቁ እንቁ የሆኑ ሰው ሀገር በመሆናቸው በጣም ነው የማዝነው። እግዚአብሔርን ነው የምልህ። ለምን ኢትዮጵያ ቢሆኑ ኢትዮጵያ ምን አይነት ልጆች ይኖሯታል ብዬ ሳስብ በቃ በጣም እናደዳለሁ ውጪ በመሆናቸው። እነሱ እያገዙን እነ ፔድሮ በጣም ትልቅ ስራ ለብዙ ወራት ትልቅ ስራ ሲሰራ የነበረ ልጅ እነሱ ናቸው እያገዙን ያሉት። ሂደቱን ግን ልንገር በምን መልኩ ስንቀበል እንደነበረ። ብር የሚላክበት አላማ አለ። ለህጻናት ምግብ ከሆነ ለህጻናት ምግብ፣ ለትልቅ ሰው ምግብ ከሆነ ምግብ፣ ሌሎች እቃዎች ይሄ የቤት እቃዎች ከሆነ ጫማ ከሆነ ጫማ። ገንዘቡ ሲገባ የተቀበልንበትን receipt ፎቶ አንስተን እንልክላቸዋለን። እቃ ስንገዛ እቃ ገዝተን የገዛነውን የእቃ መጠንና እንደውም አንዳንዶቹ እዛ ሁነው እቃ የሚሸጡትን መርካቶ ያሉ ሰዎችን ሂደን እናገናኛቸዋለን። እነሱ መጀመሪያ ይጨርሳሉ። ከዛ ብር ለእነሱ ቀጥታ ይልካሉ። እቃውን ነው የምንረከበው እኛ። እቃ የገዛንበትን receipt ፎቶ አንስተን እንልካለን። ማንም ሰው ደግሞ ያለዚህ ሊልክልን አይችልም። ማንም ሰው ለምን 500 ብር አትሆንም ሰርቶ ነው የሚያገኛት አይደለም? በዚህ በኑሮ ውድነት ሰው ሁሉም ሰው መረጃ ይፈልጋል። ስለሚያምነንና የሚያሳምን ስራ ስለምንሰራም ነው እየላከልን ያለው። So everything ቪዲዮ አድርገን ቀርጸን ፎቶ አንስተን ስማቸውን ጠቅሰን አመስግነን ሚዲያ ላይ ለቀን ነው ተቀብለን እንትን የምንለው፣ የምናስረክበው፣ የምንወስደው። ከዛ ውጪ የምንወስደው crew አለ፣ የትራንስፖርት አለ፣ ምግብ አለ። በጣም አድካሚና አሰልቺ በጣም ረዣዥም ርቀት እንጓዛለን። ለዛ ሁላ ወጪ የምናወጣው እኔ ሜሉ ነን። ከዛ በፊት ግን አንዳንዴ መጀመሪያ ላይ የሆነ ነገር የሚያደርግ ሰው ያስፈልጋል ሌሎችን ለማነሳሳት። ሻወር ቤት መድኃኒት ስላልነበረና የችግሩም አስቸኳይ ስለነበረ ለሰዎች መድረስ ስለነበረብን እኔ በግሌ የ100,000 ብር መድኃኒት ገዝቼ ከሰዎችን አማክረን ገዝተን ወስደን አስረክቤያለሁኝ። ከዛ በኋላ ነው መድኃኒቶች መጥተው የሚሉን ጓደኞች ሌሎችም ሰዎች መድኃኒት ይሰጡናል፣ ሂደን እናስረክባለን። መጀመሪያ የሚሰብር ሰው ስላስፈለገ ከራሳችን ማድረግ ስለነበረብን ማድረግም ስላለብኝ ብር ነገ ከነገ ወዲያ እኖራለሁ ብዬ account ውስጥ ባስቀምጥ ምን ጥቅም አለው? እዚህ ጋር ሰው እየሞተ በመድኃኒት እጦት እንደዛ ስለምናስብ ከዛ ውጪ እግዚአብሔር በሚያውቀው ሜላት የልጅ እናት ነች፣ ህፃን ልጅ አላት። ብቻዋን እያሳደገች ነው ያለችው። ትታት ነው የመጣችው። ገንዘብ ያስፈልጋታል። የኛ ስራ ደግሞ እንደምታየው ነው። ያን ያህል ገንዘብ የሚገኝበት አይደለም። በጣም ስለምንወደውና ስራውን መተው ስለማንችል ገንዘቡን ብለን ሳይሆን ለጥበብ ስለሆነ የምንሰራው ጥበቡን ስለምንወደው ለማሳደግ ስለምንፈልግ ምንም አይነት ያን ያህል ገንዘብ አግኝተን አይደለም የምንሰራው። ሜሎን ከኪሷ ማአት ብር ነው ያወጣችው፣ እኔም ማአት ብር ነው ያወጣ ነገርኩ። 2-3 አመት ብንሰራው የማናገኘውን ብር አውጥተናል። አሁን አንዴ የነገርኩ እንዲህ አውጥቼ የማውቀው ነው። ከዛ ውጪ ግን 400-500 ሺህ ብር አውጥተናል ማለት ይቻላል። አናውቀውም። ስሜታዊ ትሆናለህ። የወታደር ሚስቶች ይመጣሉ። ችግር ውስጥ ነው ያሉት። ባሎቻቸው የሞቱባቸው የፋኖ፣ የመከላከያ፣ የልዩ ኃይል ሚስቶች አሉ። ለእነሱ ስሜታዊ ትሆናለህ። ማድረግ አለብህ። ምን ይብሉ? ለእኛ ብሎ ባሎቻቸው፣ ለእኛ ብሎ ልጆቻቸው ሞተው እነዛን ሰዎች ማገዝ አለብን። የታመመውን ማሳከም አለብን። ያሳከምናቸው፣ መድኃኒት የምንገዛላቸው፣ እንደገና ደግሞ ውጪ ካሉ መርዳት ከሚፈልጉ ውጪ ካሉ ሰዎች ጋር ያገናኘናቸው ቤተሰቦች ማለት ነው ያሉት። የመከላከያም የፋኖም የልዩ ኃይልም ቤተሰቦች ማለት ነው። ያንን ስታደርግ በጣም ብዙ ወጪ አለው። ይህንን ብር ላኩልኝ ማለት አትችልም። አስቸኳይ ለሆነ ነገር ከኪስ ታወጣለህ። እንኳን ሌላ ትርፍ ልናገኝ ማለት ነው። እና በጣም ሚዲያው ላይ ያለ ነገር አሁን ኢንስታግራም ላይ እንትን ስል እናንተ ሌቦች የህዝብን ብር በጣም ማለት እንደዚህ አይነት ነገር ይመጣል እና ይገርመኛል በጣም። Anyways እኛ አላማችንን አሳክተናል፣ ማንም ምንም ቢል።
ጥሩ ያጠቃልናል ፕሮግራማችን። እንደው በዚህ አጋጣሚ ሁሉ የምታስተላልፊው መልእክት ወይ ምስጋናሽን ማድረስ የምትፈልጊው ነገር ካለ ቤዝ እድል ልስጥሽ።
ያው በጣም ብዙ ባይሆንም አሁን ካለን ሰዓት አንጻር ሁሉንም ስማቸውን መጥራት ትንሽ እንትን ይላል። ግን በጣም ብዙዎችን ያወቅኳቸው በኤልፔድሮ ቤተሰቦች የሚባሉትን ያወቅኳቸው በፔድሮ ምክንያት ነው። አሜሪካን ያለው እጅግ አገር ወዳድና በጣም የሚያኮራኝ ወንድሜ ነው። እግዚአብሔር ያክብርልኝ። ሁላችሁም እነ ሳሚ እነ አብዲ በጣም በጣም ትልቅ እርዳታ አድርገውልናል። ሁሌም ሊያግዙን ደግሞ ፈቃደኞች ናቸው። እግዚአብሔር ያክብርልን። እግዚአብሔር በሰላም ለመገናኘት ሀገራችን ሰላም ሆና እንዱ ደግ ነገር የምናወራበት ጊዜ ያምጣልን። በፍቅር በሰላም የምንሰባሰብበት ጊዜን ያምጣልን። ደግሞ ያመጣል፣ አልጠራጠረውም። መድኃኒዓለም ሁሉ ነገር ያልፋል። መልኬ አብረውን group ውስጥ የነበሩ መልኬ በጣም ጥሩ ወንድማችን አጋዣችን ነው። በጣም ደግ ነው። እግዚአብሔር የልጆች አባት ያርግህ። እግዚአብሔር ይስጥልኝ። በአጠቃላይ ሁሉም አብረውን የነበሩ crew ዎች መጨረሻ አብረውን የተሰቃዩ በጣም ብዙ ነገር የሆኑ crew ዎች እግዚአብሔር ከእናንተ ጋር ይሁን። በሰላም በፍቅር ለመገናኘት ያብቃን። አሁንም ብዙ የሚጠብቀን ወገን አለ። እኛ እንግዲህ እስካለን ድረስ ወገናችንን አሁንም እንረዳለን፣ እናግዛለን ብለናል። አሁንም ትብብራችሁ አይለይን። ይሄ ቀን እስከሚነጋ ድረስ፣ ይሄ ጨለማ ቀን እስከሚነጋ ድረስ አብራችሁን ሁኑ። እግዚአብሔር ያክብርልን። አንተንም እናመሰግናለን።
እሺ ተቀብያለሁ።